ክብር ለጌታ ይሁን። እንኳን አደረሳችሁ። ለጌታ ክብር እንሰጣለን። አሁንም ኢየሱስ ተነስቷል። ሃሌሉያ ሃሌሉያ። መልእክቴ ሊናገርብኝ ነበረ። ምንድነው ጌታ ኢየሱስ የተናገረኝ መልእክት? ጳውሎስ ያለው ቃል የትንሣኤውን ኃይል እንዳውቅ። ሃሌሉያ። ዛሬ በመካከላችን እግዚአብሔር የትንሣኤውን ምስጢር በሕይወታችን ትምህርት ሳይሆን በመገለጥ በእውነት ለልባችን ለመንፈሳችን የትንሣኤውን ምስጢር ዛሬ ይገልጥልናል። እግዚአብሔር ስሙ የተባረከ ይሁን። የመልእክቴን መግቢያ ቃል አነብና ከዚያ በኋላ ጌታ እንደረዳኝ በዓልም ስለሆነ አጠር አድርጌ እግዚአብሔር በውስጤ ያስቀመጠውን ቃል እናገራለሁ። ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 11 ላይ እንደዚህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ሊደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ክብር ለእግዚአብሔር ይሁን። እኔ በጣም ትልቅ ነገር ገርሞኛል ከዚህ ቃል ውስጥ። እርሱን ራሱን የማመልከውን ጌታ፣ የተገለጠልኝን ጌታ በዚያ በደማስቆ መንገድ ላይ ዓይኔ እስኪታወር ድረስ፣ ብርሃን ማየት እስከሚያቅተኝ ድረስ ከነበርኩበት መንገድ shift የሚያደርግ ድምፅና መገለጥ አምጥቶ የተናገረኝ ጌታ እርሱን እንዳውቅ ጌታ ይባረክ። እንደገና የትንሣኤውንም ኃይል እንዳውቅ ምንን እመኛለሁ አለ? በመከራው ልካፈል እመኛለሁ። Wow! ደግሞም በሞቱም እንድመስለው እመኛለሁ። በጣም ይህንን ክፍል ደጋግሜ ደጋግሜ ነው ያነበብኩት። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመጽሐፍ ቅዱሳችን ላይ የእግዚአብሔር ኃይል የተገለጠባቸውን ብዙ መንገዶች እናውቃለን። በብዙ መንገዶች እግዚአብሔር ኃይሉን ገልጧል። ትውልድን በመፍጠር በፍጥረት ስራ ውስጥ ዘፍጥረት ምዕራፍ 1ን ብንመለከት ከቁጥር 1 እስከ 31 እስከ መጨረሻ ድረስ የእግዚአብሔር የአፈጣጠር የፍጥረቱ ስራ ኃይል ሰማይን አንዴ ሁን ብሎ በቃል ተናግሮ ለዘለዓለም ዓለም ጸንቶ እንዲቆም፣ አንድም ቀን እኛ ይህ ሰማይ ላይ ላይ ይወድቃል ብለን ሰግተን አናቅም። እዚህ ምድር ላይ ከመጣን፣ ነፍስ ካወቅን፣ ያጸናበት አጸናን፣ የተከለበት አተካከል፣ ይሄ በቃሉ ውስጥ ያለ ኃይል፣ በጌታ ውስጥ በስሙ ውስጥ ያለ ኃይል። ሃሌሉያ! ኢየሱስ ጌታ ነው። በትልልቅ ውቅያኖሶች ተሸፍነን ያለ ነው። የምድር ሶስት አራተኛው ይመስለኛል ወይ አንድ ሶስተኛው በውሃ የተሸፈነ ነው ይላል። ይሄን የሚያክል በውሃ በተሸፈነ ዓለም ውስጥ ውሃ መጥቶ ይወረኛል ወይ ደግሞ ያጥለቀልቀኛል ብለን አንሰጋም። እግዚአብሔር ምን አድርጓል ይላል መጽሐፍ ቅዱስ? ለባህርም ዳርቻን አደረገ። ኢየሱስ ጌታ ነው። እግዚአብሔር ለባህር ብቻ አይደለም እኮ ዳርቻን ያደረገው፣ ሊውጠን፣ ሊያጠፋን፣ ሊያስጨንቀን፣ ከምድረ ገጽ ሊያስወግደን፣ ህይወታችንን miserable ሊያደርግ ለፈለገ ነገር ሁሉ በተገለጠም ባልተገለጠም መልኩ፣ ሃሌሉያ፣ ከዚህ እንዳታልፍ ብሎ ዳርቻን አደረገለት። ይሄ ድንቅ ኃይል ነው። የሰውን ልጆች በሙሉ የሰራበት አሰራሩ፣ ትጎበኘው ዘንድ የሰው ልጅ ምንድን ነው አለ። ታስበው ዘንድ የሰው ልጅ ምንድን ነው? ትጎበኘው ዘንድ የሰው ልጅ ከመላእክት ይልቅ በጥቂት አሳነስከው። በምድር ላይ ከፈጠረበት ፍጥረት እግዚአብሔር እንስሳትን ፈጥሯል፣ እጽዋትን ፈጥሯል፣ ተክሎችን ፈጥሯል፣ አዕዋፍን ፈጥሯል። የምናያቸውን በዓለም ላይ ያሉትን በሙሉ እግዚአብሔር ፈጥሯል። የሰውን ልጅ ግን የፈጠረበት ጥበብ አይገርማችሁም ወገኖቼ? ይህ ድንቅ ኃይል እኔ እንዲህ ቆሜ እንዲሄድ አድርጎ የፈጠረበት ጥበብ አስቡ እስቲ። አጎንብሰን የምንሄድ ብንሆን ምን ሊሆን እንደሚችል። አይናችንን እዚህ ጋር የተከለበት ጥበብ፣ ጆሮአችንን እዚህ ጋር ያደረገበት ጥበብ፣ እግራችን አንዱ አንዱን ጠብቆ እንዲሄድ ያደረገበት ጥበብ፣ balance ኣችንን እንድንጠብቅ ጥበቡ ድንቅ ነው። ሃሌሉያ! ከመላእክት ይልቅ በጥቂት አሳነስከው። በጥቂት።
መላእክት ክንፍ አላቸው፣ እኛ ክንፍ የለንም። That's በጥቂት አሳነስከው። ግን ከመላእክት የሚበልጥ ደግሞ ምን አለው? በክብርና የምስጋናን ዘውድ ጫንክለት፣ በእጆችህም ስራ ላይ ሾምከው። እውቀት፣ እግዚአብሔር ሰጠን። ይሄ እውቀት፣ talent፣ ውስጣችን ያለው የእግዚአብሔር እንድንሰራበት በምድር ዘመናችን ፈጥረን ሰርተን እንድናልፍበት ያደረገው እውቀት ግርም ይለኛል። ግርም ይለኛል plane ላይ ስሄድ፣ ግርም ይለኛል ስለ ናሳ ሳስብ፣ ግርም ይለኛል ከባህር በታች ስለሚሄዱት ሳስብ፣ ግርም ይለኛል መርከቦችን ሳስብ። እግዚአብሔር ፍጥረትን እንዲገዛ ይህንን አእምሮ የፈጠረበት ኃይል፣ ክብር ለኢየሱስ ይሁን። እኛን ሰው አድርጎ ከመፍጠሩ በላይ በውስጣችን የተፈጠሩት ኦርጋኖች በሙሉ አንዱ ለአንዱ ደጋፊ ሆነው ሳይዛባ፣ አንዱ አንዱን ሳይጎዳ፣ አንጀት ጨጓራን ሳይጎዳ፣ ዘጋም ዳርቻን እያደረገ፣ ክብር ለኢየሱስ ይሁን። ኦ ጌታ ኢየሱስ ስሙ ይባረክ። ይህ የእግዚአብሔር መለኮታዊ አሰራር፣ ይህ መለኮታዊ ኃይሉ በጣም የሚያስደንቅ ነው። ቁጭ ብለን ስንመለከት፣ ሃሌሉያ፣ ሕዝበ እስራኤልን በኤርትራ ባህር ከዚያ ከዘመናት ባርነት፣ ከዘመናት ጭንቀት፣ ከዘመናት ለቅሶ ካወጣ በኋላ ልክ ባህሩ ጋር ሲደርሱ አስቡ በአእምሯችሁ። ባህር እያጓራ ከኋላ ሰራዊት መጥቶ ነፍስ ጭንቅ ባለችበት ሰዓት እግዚአብሔር አምላክ ንፋስ አምጥቶ፣ አይደንቃችሁ? ለንፋስ ተናግሮ የባህርን ኃይል ማድረቅ የሚችል አምላክ ነው። ክብር ለእግዚአብሔር ይሁን። ይህን እግዚአብሔር ነው እኮ የምናመልከው ወገኖቼ። አንዳንድ ጊዜ ነገሮቻችን ይመጡና ከእኛና ከእግዚአብሔር በላይ የገዘፉ ይመስላሉ። አይደሉም፣ አይደሉም። ባህር ይገዛለታል፣ ተራራ ይገዛለታል፣ ሸለቆ ይገዛለታል። አንተ ተራራ፣ እረ ለመሆኑ ምንድነ? በዘሩባቤል ፊት፣ ሃሌሉያ፣ ደልዳላ ሜዳ ነው ማደርግህ፣ ኃይል አለኝ እኮ ነው የሚለው እግዚአብሔር። ተራራ የሚሆነውን ነገር ሁሉ የሚንድ እግዚአብሔር፣ ዮርዳኖስን ያቆመ እግዚአብሔር። ኢያሱ ያንን ትልቅ ጦርነት ሲዋጋ፣ እኛ የምናውቀው ጠዋት ፀሐይ ትወጣለች፣ ማታ ትገባለች። ይህንን ነው የምናውቀው። አንድም ሰው በምድር ላይ ፀሐይ አቁሞ አያውቅም። እግዚአብሔር ግን ኢያሱ ድል እስኪያደርግ ድረስ በገባኦን ላይ ፀሐይን አቆመ። አንዳንድ ጊዜ እግዚአብሔር በሕይወታችን የተጨነቅንበትን ነገር ሊበቀልልን ሲፈልግ መቆም የማይገባቸውን ነገር ያስቆማል። ዛሬ በእናንተ ቤት፣ ሃሌሉያ፣ በዚህ ትንሣኤ ቀን፣ ሃሌሉያ፣ የጌታን ድምፅ የሚሰሙ፣ ፀሐይ ሰማች፣ በገባኦን ላይ ቀጥ ብላ ቆመች። እንዳትጨልም፣ እንዳትጨልም፣ ሕዝብ ይዞ የወጣ፣ ዓላማ ያለው፣ ጥሪ ያለው ኢያሱ እየተዋጋ ነው። ጠላቱ እስኪያልቅ እንዳትጨልም ብሎ ትእዛዝ ሰጠ። እግዚአብሔር አንዳንድ ጊዜ በጠላቶቻችን ፊት ሲቆጣ፣ እስኪያጠፋቸው ሲጨክን እንዲህ ፍጥረትን ያዛል። ፍጥረትን የሚገዛ፣ ዓለማትን የሚገዛ፣ ሁሉን የሚችል፣ በሁሉ ላይ ስልጣን ያለው፣ ኃይል ያለው ጌታ እግዚአብሔር ዛሬም በትንሣኤው ኃይል፣ በትንሣኤው ጉልበት ወደ አንተ ቤት ይመጣል። ወደ ከበደ ነገር ይመጣል። ወደ ተጨነክበት፣ ወደ ተጨነቅሽበት ነገር ይመጣል። ክብር ለኢየሱስ ይሁን። ሌላ የሚያስደንቀኝ የማዳን ኃይሉ። እኔ እውነቴን ነው የምነግራችሁ፣ በጣም pick አድርጌ ነው የምናገረው ያለው። በጣም pick አድርጌ ትንሽ ትንሽ ነገሮች፣ ለምን የምናገርበት ደቂቃ 30 ደቂቃ በላይ ላልናገር ወስኜ ነው የቆምኩት። በጣም pick አድርጌ ነው የምናገረው። ግን ያቺ 12 ዓመት ሙሉ ደም የፈሰሳት ሴት ሄዶ ዳሰሳት አይልም፣ ተናገራት አይልም። እንደዛ 38 ዓመት ቅድም እንደዘመርነው ሄዶ ሰፈሯ ሄዶ ፈወሳት እኮ አይልም። ሂጄ የልብሱን ጫፍ የዳሰስኩ እንደሆነ ድናለሁ አለች። ሃሌሉያ። ዞር ብሎ ሲያይ የሚያጋፋው ሰው አለ። ማን የነካኝ ሲል፣ እንዴ እንዴት እንደዚህ ትጠይቀናለህ? ብዙ ሰው እኮ ነው እያጋፍ ነው አለ። የዘመናትን የመከራ ምንጭ የሚያደርቅ ኃይል ከኔ ውስጥ ወጥቷል። ሃሌሉያ። ዓመታት ያስቆጠረ ምንጭ፣ የመከራ ምንጭ፣ የለቅሶ ምንጭ፣ የሐዘን ምንጭ፣ አንገት የሚያስደፋ ምንጭ የሚያደርቅ ኃይል ከኔ ወጥቷል አለ።
ይሄኛው ተራ ኃይል አይደለም፣ ኃይል ነው የወጣው። ክብር ለጌታ ይሁን። ወዲያው ይላል የደሟ ምንጭ ደረቀ። ነካት አልነካትም፣ ዳሰሳት አልዳሰሳትም፣ ሌሎችን አይናቸውን ነክቶ እንደፈወሰ አደረገ አላደረገም። የእግዚአብሔር የማዳን ኃይል ድንቅ ነው ወገኖቼ። የማዳኑ ኃይል፣ የመፈወሱ ኃይል፣ የትድግናው ኃይል፣ የማስጣሉ ኃይል፣ የማጽናናቱ ኃይል እጅግ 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 ድንቅ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ደግሞ ሌላው የስሙ ኃይል፣ የስሙ ኃይል። በዚህ ጉዳይ ላይ ብዙ አልናገርም። ስለ ስሙ ኃይል፣ ስለ ደሙ ኃይል እግዚአብሔር ባለፈው 2 ሳምንትና ከዚያ በፊት በሐሙስ ፕሮግራም ላይ በሚደንቅ ሁኔታ በወንድማችን ዘካርያስ በኩል ተናግሮናል። እኔ ግን አንድ ነገር እየገረመኝ ነበረ። እነ ጳውሎስ ምዕራፍ 16፣ የሐዋርያት ሥራ ምዕራፍ 16 ላይ እየሰበኩ እያሉ ለጌቶቿ ገንዘብ የምታመጣ ሟርተኛ ሴት እየተከተለች እነዚህ የልዑል አምላክ ባሪያዎች ናቸው፣ የእውነትን መንገድ የሚያሳዩ ናቸው ብላ ስትናገር እውነት የሚመስል ነበረ። እሱ ግን በመንፈሱ ተቆጥቶ በመንፈስ ቅዱስ ተረድቶ እንዲህ አለ፣ በናዝሬቱ በኢየሱስ ክርስቶስ ስም ከእርሷ ውስጥ ውጣ አለው። ሃሌሉያ! አጋንንትን የሚወጋ ስም፣ ደዌን የሚወጋ ስም፣ እንዲህ አይነት ኃይል ያለው ስም ነው የእግዚአብሔር ስም። ኢየሱስ ክርስቶስ ጌታ ነው። ደግሞም በሌላው የመጽሐፍ ቅዱስ ላይ ሐዋርያ ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ ቤተ መቅደስ ደጅ ላይ ቁጭ ብሎ የሚለምነው ያ ለዘመናት አንካሳ የነበረን ሰው ቀና ብሎ ብር እንደሚሰጡት ሲጠብቅ እንዲህ አሉት፣ እኛ ብርና ወርቅ የለንም፣ የምንሰጥ ነገር የለንም። አንድ ነገር ግን አለን፣ የሚያድን ኃይል ያለው፣ ሽባን የሚተረትር ኃይል ያለው፣ ሲሰብክ ሲያስተምር ያየነው፣ አይተን የተከተልነው አንድ ስም አለን። በናዝሬቱ በኢየሱስ ስም ተነስና ተመላለስ አሉት። ክብር ለጌታ ይሁን። ሽባን የሚተረትር ኃይል ያለው ስም ነው። የኢየሱስ ክርስቶስ የስሙ ኃይል እውራንን ያበራ ኃይል ነው። ሃሌሉያ! ይሄንን ሁሉ ኃይል፣ ይሄንን ሁሉ ኃይል ነው ያለው የጌታ ስም። ስለ ጌታ ደም ባለፈው ተምረናል። እግዚአብሔር በድንቅ አስተምሮናል። ምን አስተማረኝ እግዚአብሔር? ኃጢአትን ይቅር ማለቱ ሌላ ሌላ ብቻ አለ። ከሞተ ሕሊና፣ እግዚአብሔርን ማምለክ ከማይችል ሕሊና፣ ከንቱ ከሆነ ሕሊና፣ ሰው ሰው ከሚሸት ሕሊና ሊያነጻ የሚችል የከበረ ደም፣ ከእውቀት ያለፈ፣ ከመረዳትም ያለፈ፣ ከጥበብም ያለፈ፣ የሰው ያልሆነ፣ ከሞተ ሕሊና አንጽቶ ለእግዚአብሔር መንግስት፣ ለእግዚአብሔር ክብር የሚያዘጋጅ ደም፣ የኢየሱስ ክርስቶስ ደም በውስጡ ኃይል አለ። የማንጻት ኃይል፣ የማጽዳት ኃይል፣ ሕሊናን የመቀደስ ኃይል አለው። ክብር ለጌታ ይሁን። ይሄ ጀነራል ነገር ነው የምነግራችሁ። ዛሬ ግን ወደምናገርበት ወደ ዋናው መልእክቴ ስመጣ ጳውሎስ እንዲህ ሊያውቀው የተመኘው፣ እንዲህ የናፈቀው፣ ጳውሎስን አስቡት በምናባችሁ። የሐዋርያት ሥራ ምዕራፍ 19 ምዕራፍ 20 ብታዩ በመንገድ ላይ ሁሉ ጎትቷቸዋል። በስደት ነበር፣ ራሱ ይናገራል። በብዙ በመጦም፣ በጭንቅ፣ በመከራ፣ በብዙ ጭንቅ የሚያልፍ ሰው ነው። Still ግን ምን አለ? ያን የትንሣኤ ኃይል፣ ሃሌሉያ፣ ሰማይና ምድር የታረቀበትን ኃይል፣ ሃሌሉያ፣ ሞታችንን ሽሮ ለእኛ ሕይወት የሰጠበትን ኃይል፣ የፍጥረት ታሪክ የተለወጠበትን ኃይል፣ ያን የከበረ ምስጢር እንዳውቅ፣ ሃሌሉያ፣ ፈሪዎችን፣ አናውቀውም ብሎ የካዱትን የነ ጴጥሮስን አንደበት ቀይሮ እናንተ ሰቅላችሁ የገደላችሁትን ክርስቶስን እርሱን ጌታም ክርስቶስም አደረገው ብለው በድፍረት በብዙ ሕዝብ መካከል ተናግረው የብዙ ሰዎች ልብ እንዲነካ፣ ሕይወት እንዲለወጥ እንዲናገሩ ያደረጉበት ያ ድፍረት፣ ያ ኃይል፣ ያ የትንሣኤ ምስጢር እንዲገለጥልኝ እፈልጋለሁ አለ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ ምንን ተመኘ? ያንን ክብር ለማየት መከራውን ተመኘ። የጌታ የኢየሱስ ክርስቶስ መከራ ማንም ሰው የሚቀበለው መከራ አልነበረም። መጥምቁ ዮሐንስ ገና ሲመጣ ሲያየው እንዲህ አለ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለው። ሃሌሉያ! የዓለምን ሁሉ ኃጢአት፣ የኢትዮጵያውያንን ኃጢአት አላለም። የጥቂት ጴንጤዎችን ኃጢአት አላለም። በጣም የሰለጠኑ ሰዎችን ኃጢአት አላለም። በዓለም ላይ ያሉ ሰዎችን ሁሉ ቆሻሻ፣ እርኩሰት፣ መተላለፍ፣ ድካም፣ በደል፣ አለመታዘዝ፣ ጭካኔ፣ ነፍሰ ገዳይነት፣ ዝሙት፣ አመፃ፣ ስርቆት ቁጠሩት ወገኖቼ። ይሄን ሁሉ የሚያስወግድ የእግዚአብሔር በግ ብሎ ከወደዚያ አመለከተ። ሃሌሉያ! ኢየሱስ ይህ የተነገረለትን ቃል ግን እንደ ቀላል አይደለም የተሸከመው። ይሄንን ክፍል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 2 ጀምሮ በደንብ ይነግረናል። ምን ይመስል ነበር የኢየሱስ መከራ? ጳውሎስ ሊካፈለው የወደደው መከራ፣ ጳውሎስ ያንን መካፈል እፈልጋለሁ ያለው መከራ ምን ይመስል ነበር? ኢየሱስ የተናቀ ነበር። ከኛ መካከል ደህንነት ከገባን፣ ክርስትና ውርደት ነው፣ ክርስትና ሞቶ ለጌታ መኖር ነው ብሎ ደህንነት ከገባን ከኛ መካከል ለመናቅ የሚመርጥ ሰው ማን ነው? እጁን ያውጣ። እኔ መናቅ እፈልጋለሁ የሚል። ጌታ ኢየሱስ ክርስቶስ በዚያ መስቀል ላይ እስኪተፋበት ድረስ፣ ንጉሥ ከሆንክ፣ የእግዚአብሔር ልጅ ከሆንክ ራስህን አድን እስኪባል ተፉበት፣ ቀለዱበት። ደግሞም ከሰው ደግሞ የተጠላ ነበር፣ የሚያስጠላ፣ attractive አይደለም፣ የሚወደድ ነገር የለውም። ለምን? ደዌን ያውቃል። የህማም ሰው ነው። የኔ ህመም እሱ ላይ አለ። አስቡ፣ እያንዳንዳችሁን አሁን በግል ብጠይቃችሁ፣ እኔንም ብትጠይቁኝ ስንት አይነት ህመም ነው ያለብን? ቁጭ ብላችሁ ብትጠይቁኝ ጽፍላችኋለሁ። እያንዳንዳችን ውስጥ ህመም አለ። የእያንዳንዳችንን ህመም ተሸከመ። ስለዚህ የህማም ሰው ፊት ነው ያለው። ስቆ የሚያስደስት ፊት የለውም። Attractive አይደለም ፊቱ። የህማም ሰው ፊት ነው። ደዌን ያውቃል፣ ህመምን ያውቃል። ሃሌሉያ! ወንድሜ የምታልፍበትን ያውቃል። አስቡት። እኔን አትስሙ፣ ጌታን ስሙ እስቲ። አሁን ኢየሱስ ደዌን ያውቃል፣ ህመምን ያውቃል። ብትፈልጉ በጸሎት መንፈስ ሁኑ፣ ብትፈልጉ እንደፈለጋችሁ ሁኑ። አስቡ ጌታን። ደዌን የሚያውቅ፣ የተናቀ፣ የተጠላ፣ ሰው ፊቱን እንደሚሰውርበት ገና ሲያዩት ውይ ብሎ የሚያንገሸግሽ ፊት ያለው፣ በስዕል አሳምረውት፣ በፈረንጅ image አስቀምጠውት፣ አኳኩለውት በየቤቶች ላይ እንደምናየው አይደለም። ሃሌሉያ! ሰው ፊቱን እንደሚሰውርበት በጣም የተናቀ፣ ቁስል ያለበት የሚመስል፣ ህመምህን የተሸከመ ወንድሜ፣ ሐዘንን የተሸከመ፣ ፊቱ ቅጭም ያለ፣ የማይስቅ፣ የማይስቅ፣ ስላንተ ሁልጊዜ የሚያለቅስ፣ ስላንተ ሁልጊዜ የቃተተ፣ ይሄ ነው የጌታ መከራ። ደዌያችንን ተቀበለ ይላል። እጁን ዘርግቶ፣ ሰው ስጦታ በሚቀበልበት ዓለም እሱ እጁን ዘርግቶ ያንተን ደዌ ተቀበለ፣ የኔን ደዌ ተቀበለ። ይሄ ጌታ መከራው እንዲህ መራራ ነበር። ህመማችንን ተሸከመ እንዳንሸከም። ብዙ ጊዜ ስለ መስቀል እናስባለን። ያንን መስቀል ተሸክሞ ያንን የጎልጎታ ተራራ የወጣበት አወጣጥ፣ የጎልጎታን አናት እንዴት አድርጎ እያዳፉ እየገረፉ 40 ጅራፍ ሽቦ ያለበት እሾክ ባለበት ጅራፍ ከሰውነቱ ላይ እየቦደሰ የሚነሳ ጅራፍ የተገረፈበትን ያን አገራረፍ። እሱ ብቻ አይደለም ወንድሞቼና እህቶቼ፣ ደዌያችንን በሙሉ ተሸከመ፣ ተሸከመው፣ ቃተተ፣ አቃሰተ፣ አቃሰተ። ውጋት ያለበት ሰው እንደሚያቃስት አቃሰተ። ካንሰር ያለበት ሰው እንደሚያቃስት አቃሰተ። ሆዱን የሚቆርጠው ሰው እንደሚያቃስት አቃሰተ። ሳምባውን የታመመ እንደሚሰቃይ ተሰቃየ፣ አቃሰተ፣ ተጨነቀ። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ። ሃሌሉያ! ያለ ደም ስርየት የለም። ያለ ደም ይቅርታ የለም። ሞከሩ። የበግ ደም አመጡ፣ የኮርማ ደም አመጡ፣ የአዋፍ ደም አመጡ፣ የእርግብ ደም አመጡ። አልተቻለም። በደል አልለቅም አለ። ወደ መንግስተ ሰማይ መግቢያው በር አልከፈት አለ። ሰው አልመለስም አለ። ስለዚህም የኔንና የናንተን በደል በትከሻው ተሸክሞ፣ በጀርባው ተሸክሞ፣ ሃሌሉያ! እሱ ስለ እኔ ተገረፈ። እሱ ስለ አንተ ተገረፈ፣ ተገረፈ። አስጨነቁት። ፊቱ ሰው አይመስልም፣ የታመመ፣ የተጎዳ፣ የተሰቃየ ፊት እስኪመስል ድረስ። የኔን ደዌ ያንተን ደዌ፣ የኔን መተላለፍ ያንቺን መተላለፍ ተሸከመ። በእርሱ ቁስል እኔ ተፈወስኩ። በእርሱ ቁስል አንተ ተፈወስክ። በእርሱ ቁስል አንቺ ተፈወስሽ። በእርሱ ቁስል ዓለም ዳነ። አልቀበልም ቢል፣ ቢክድ፣ ባይቀበለው፣ እርሱ ግን ስለነሱም ደሙን አፍስሶ ዕዳቸውን ከፍሏል። ሃሌሉያ! ከባድ መከራ፣ የጭንቅ ቀን፣ ሃሌሉያ! የሁላችንን በደል በእርሱ ላይ አኖረ። የእግዚአብሔር ፍቅር ልጁ ላይ እስኪጨክን ድረስ፣ መጨረሻ እኮ ነፍሱ ሊወጣ ሲል አባት ሆይ፣ አባት ሆይ፣ ስለምን ተውከኝ? መከራዬ በዛ አለ። ወንድሜ፣ እጁን መስቀል ላይ በዚያ ምስማር ተቸንክሮ የሰውነቱ balance በዚያ እጁ ላይ ሆኖ ከዚያ መስቀል ላይ ጠብ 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 ያለው ደም አንተን አድኖ ለእግዚአብሔር መንግስት ሊያበቃ፣ አንቺን አድኖ ለእግዚአብሔር መንግስት ሊያበቃ፣ ከዚያ ውድቀት፣ ከዚያ ሽንፈት፣ ከዚያ ሊወጣ ከማይቻልበት የኃጢአት መቀመቅ፣ ከሱሰኝነት፣ ከዝሙተኝነት፣ ከዘፋኝነት፣ ከአመፀኝነት፣ ከነፍሰ ገዳይነት፣ ከዚያ ክፋት አንተን ሊያወጣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ያ ጌታ በዚያ መስቀል ላይ ደሙን ጠብ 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 አደረገው። የእሾህ አክሊል ስለ እኔና ስለ አንተ የነገስታት ንጉሥ የጌቶች ጌታ ሆኖ እያለ፣ የክብር ዘውድን ለእኔና ለእናንተ ሰጥቶ እያለ፣ የክብር ዘውድ የተገባው ጌታ ሆኖ እያለ፣ እርሱ ግን እኔ ልዋረድ እናንተ የክብር ዘውድ ጫኑ ብሎ የእሾህ አክሊል ጫነ፣ ቃተተ። እግዚአብሔርም በመከራው አልራራለትም። የዚያን ቀን እግዚአብሔር ወንድሜ አንተን ያይ ነበርና የእሱ ዕዳ እስኪከፈል ድረስ ወደ አንተ አልመለከትም ያለው ይመስለኛል። የእሷ ዕዳ እስኪከፈል ድረስ ወደ አንተ አልመለከትም ያለው ይመስለኛል። ጌታ እግዚአብሔር ፊቱን ሰወረበት ይላል መጽሐፍ። ሊረዳው አልወደደም። ጨርሰው ጨልጠው ያለው ይመስለኛል። አንተ እንድትተርፍ፣ አንተ ከሲኦል እንድታመልጥ፣ እኔ እንዳመልጥ፣ ወንድሞቼና እህቶቼ፣ የኢየሱስ ክርስቶስ የጌታ መከራ እንዲህ በአንድ መድረክ ላይ የሆነ ሰዓት ላይ ፕሮግራም ተደርጎ እንዲህ ነበር ተብሎ የሚገለጥ መከራ አይደለም። ከዘመን ዘመናት በፊት እስከዚች ደቂቃ ድረስ ለተፈጠረ ፍጥረት ሁሉ ኃጢአትን የሚያስተሰርይ ደም በመስቀል ላይ አፈሰሰ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እርሱ ተንኮል አላደረገም ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 እስከ 25 ላይ ሲናገር፣ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ስነግራችሁ የነበረውን ቃል አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 እስከ 25 አስረገጠልኝ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ የመከራው ጥግ እኔና እናንተ ወደ ነፍሳችን እረኛና ጠባቂ እስክንመለስ ድረስ፣ ሰማይና ምድር እስኪታረቁ ድረስ፣ እርቅ እስኪፈጸም ድረስ ኢየሱስ ክርስቶስ በመስቀል ላይ ያንን መከራ ጨለጠው። ሆምጣጤ የሰጡት አልፈለገም፣ ጭልጥ አደረገው። ክብር ለኢየሱስ ይሁን። አይገርማችሁም? ሐዋርያው ጳውሎስ በዚህ መከራ እንድመስለው እመኛለሁ አለ። ለእኔ ነው ጌታ የተናገረኝ ወገኖቼ። አይደለም በመከራችን ጌታን ለመምሰል፣ እናንተ ሙሉበት። አይደለም በመከራችን ጌታን ለመምሰል፣ በመከራው እርሱን እንድመስለው እንድካፈለው እመኛለሁ አለ። የጻድቅን ሞት ልሙት አለ። በቃ እንዲህ አይነቱን ሞት ልሙት አለ። ኢየሱስ ክርስቶስ ነፍሱን በመስቀል ላይ በሰጠባት በዚያች ሰዓት ላይ ስለሆነው ነገር ደግሞ ልውሰዳችሁ ወደዚያ ትዕይንት ወገኖቼ። ኢየሱስ ክርስቶስ ነፍሱን በሰጠበት በዚያ ሰዓት ላይ የጌቶች ጌታ፣ የነገስታት ንጉስ፣ የዓለም ሁሉ ፈጣሪ፣ ሰማይን የፈጠረ፣ ምድርን የፈጠረ፣ ዓለማትን የገዛ፣ ሁኑ ብሎ የፈጠራቸው ጌታ በመስቀል ላይ ነፍሱን ሲሰጥ ምድር ተናወጠች፣ መቆም አልቻለችም፣ አልቻለችም፣ ተናወጠች፣ ስርዓቷን ለቀቀች። ፀሐይ በቀን ጨለመ፣ ጨልም አለ፣ ብርሃን ጠፋ። አልችለውም አለች። በቃ ፀሐይ ይሄ ጌታ ሲሞት ማየት አልችልም አለች። በቃ ደነገጠች። የቤተ መቅደስ መጋረጃ ለሁለት ተቀደደ። ለዘመናት የተዘጋ ነገር ተቀደደ። መቆም አቃታቸው ፍጥረታት፣ ተንቀጠቀጡ። ሊሆን የማይገባው ነገር ሆነ አሉ። ደነገጡ። ንጉሥ ስለሞተ፣ ጌታ ስለሞተ። ኦ ሃሌሉያ! የቤተ መቅደስ መጋረጃ ለሁለት ተቀደደ። የዚያን ጊዜ ኢየሱስ ጮሆ ነፍሱን ሰጠ። አባት ሆይ፣ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። ነፍሱን ስላንተ ሰጠ። ነፍሱን ስለ እኔ ስለ አንቺ ሰጠ። ክብር ለጌታ ይሁን። ሃሌሉያ። ምድርን ያንቀጠቀጠ፣ ምድርን ያስደነገጠ፣ የቤተ መቅደስን መጋረጃ ለሁለት የሰነጠቀ፣ ሼክ ያደረገ ሞት፣ የኢየሱስ ሞት። ለምን? ሞት ስለተቀጣ፣ ኃጢአት ስለተቀጣ፣ ፍርድ ስለተቀጣ። ሞት ሆይ መውጊያህ የታለ አለ። ሲኦል ሆይ ድል መንሳትህ የታለ? ከዚህ በኋላ ቁልፉን ከእጁ ነጠቀው። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ጌታ ይባረክ። ስለዚህ በሞቱ ሊመስለው ተመኘ። አይገርማችሁም? ጳውሎስ። ራሳችንን እንጠይቅ ወገኖቼ። ክርስቲያኖች ነን፣ የዳንን ነን፣ ጌታን የምንከተል ሰዎች ነን። እንደ ጳውሎስ ገብቶናል ወይ ይሄ ሚስጥር? ለመሰቀል ለመሞት በሞቱ እንዲመስለው ተመኘ። ጌታ ኢየሱስ ክርስቶስ በሞተበት በተቀበረበት በዚያ ጊዜ ይላል መጽሐፍ ቅዱስ ላይ። በጣም የሚገርመኝ ነገር ነው እሱ። ብዙ ሰዎች ከሞት ተነሱ። የመስቀሉ ሲገርመኝ ልክ ሲቀበር ሲሞት ብዙ ሰዎች ከመቃብር ወጡ ይላል። ከዚያ ብዙዎች ሙታኖቻቸውን ተቀበሉ። ይሄን ክፍል አንብባችኋል ከመጽሐፍ ቅዱስ ላይ? በጣም ይደንቀኛል። እንዴት ነው የተነሱት? መቼ ነው የሞቱት? ሙታን ተነሱ። ሼክ እኮ ነው ያደረገችው ዓለም። የተሰነጣጠቀ ይመስለኛል የመቃብር ቦታ። ምናልባት እሱ የተቀበረበት ቦታ እንደሆነ አላውቅም። ግን ሁሉም ተነሱ፣ በከተማ ታዩ። አይገርምም? ድንቅ ሃሌሉያ! ድንቅ መገለጥ፣ ድንቅ ተአምር። ቅድም ሙላለም እንዳለ ጌታ ኢየሱስ ክርስቶስ ከሞት በተነሳ ጊዜ ከፈኑ ብቻ እንደነበረ፣ እኛም በመገለጥ ወደ ሰማይ ስንሄድ የምንለብሰው ልብስ እዚህ እንደሚቀር አሰብኩኝ። እነዚህም አሁን የምነግራችሁ ትዕይንቶች የሆኑትን የሚመስል ይሆን ጌታ ኢየሱስ ክርስቶስ ሲመጣ ዓለም ሼክ የምታደርግበት? እንደዛ ሳልኩኝ ሼክ ታደርጋለች ዓለም። ለምን? የነገስታት ንጉሥ የጌቶች ጌታ ስለሞተ። እንዲህ የሞተ ጌታ ሞቶ አልቀረም፣ ከሞት ተነሳ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሞት ተነሳ። የሲኦልን ኃይል አጥፍቶ፣ የሞትን ኃይል አጥፍቶ፣ እርግማንን ቀብሮ፣ ሃሌሉያ፣ የጨለማን ስራ ገድሎ፣ መርገማችንን ጠርቆ፣ ዳግም ቀና እንዳይል እንዳያስጨንቀን፣ ከእኛ ጋር እንዳይከተል በመስቀል ላይ ቀጥቶት ክርስቶስ በትንሣኤ ኃይል ተነሳ። በትንሣኤ ጊዜ ስለሆነው ነገር መጽሐፍ ቅዱሳችንን እናንብብ። ብዙ ነገር እንላለን። እንደነገርኳችሁ ከ30 ደቂቃ በላይ መናገር አላሰብኩም። ግን አንድ ነገር በጣም በልቤ የመጣው ጌታ ኢየሱስ ክርስቶስ በትንሣኤው ኃይል ከተነሳ በኋላ ሰዎች ተሰብስበው ሲጸልዩ በር አልተከፈተም፣ ጣራ አልተነደለም፣ መስኮት አልተከፈተም። በመካከላቸው ግን በክብር ተገለጠ። ሃሌሉያ! ደጅ ዘግቶ፣ ደጆች ተዘግተው ሳለ ይመጣል። ሃሌሉያ! ደጅ ተዘግቶ ሳለ፣ ሁሉ ተጨንቀው ሳሉ በመካከላቸው መጥቶ ሰላም ለእናንተ ይሁን አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሸናፊ ነው። በኤማውስ መንገድ ላይ የሚሄዱ ሰዎች እየጠወለጉ ደቀ መዛሙርቱ ነበሩ። ብዙ ነገር አብረው አሳልፈዋል። ወገኖቼ፣ መከራ ተስፋ ያስቆርጣል። መከራ ተስፋ ሲያስቆርጥ ግን ጣልቃ የሚገባ የትንሣኤ ጌታ ባልጠበቅነው ጊዜ መጥቶ ነገሩን ሲገለብጥ እናያለን። ኢየሱስ ጌታ ነው። ሲናገሩ ምን አሉ? እንዲህ ብሎን ነበረ፣ እሞታለሁ፣ በሦስተኛው ቀን እነሳለሁ ብሎን ነበር። አንዳንዶችም ከኛ ከእህቶች መካከል አንዳንዶችም መጥተው ተነሳ ብለው አስገረሙን። በጣም ተስፋ አድርገነው ነበር። እንደው እስራኤልን የሚቤዥ፣ ለእስራኤል መንግስትን የሚሰጥ፣ የሆነ በቃ politics ኡን stable የሚያደርግ ብዙ ነገር አስበን ነበር እያሉ ሲቀባጥሩ እየተከተለ ሳይናገር እህ እያለ እየሰማ፣ ወገኖቼ፣ አንዳንድ ጊዜ ጌታ የማይገባ ነገር ስንል እህ እያለ የሚከተለን ይመስለኛል። እህ ሌላስ የሚል ይመስለኛል። እየተከተለ እኔ እኮ ነኝ አላላቸውም። ጨዋ ጌታ አይደለ? ጥበበኛ ጌታ አይደለ? ቦታ ያውቃል፣ ጊዜ ያውቃል። መሸና ባክህን እንግዳ መስሏቸው ና እኛ ጋር እደር አሉት። ገባ። ልክ ሲያመሰግን አይናቸው ተከፈተ። የትንሣኤው ጌታ ተስፋ ለቆረጡት ተስፋ የሚሰጥ፣ የያዙት ነገር ከእጃቸው የጠፋ ሲመስላቸው፣ ተስፋ ያደረጉት ነገር የካዳቸው ሲመስላቸው፣ እናንተ እንዳሰባችሁት አይደለም ወንድሜ፣ አንተ እንዳሰብከው አይደለም፣ አንቺ እንዳሰብሽው አይደለም።
ጌታ በድንገት ይመጣል። በድንገት ይመጣል። በመከራ፣ በተጨነክበት፣ weary በሆንክበት፣ በደከምክበት፣ ታግለህ ታግለህ አልሸነፍ ባለ ነገር ላይ ብቻህን የምትሄድ እንዳይመስልህ፣ እህ እያለ እየተከተለ ነው ጌታ። እየተከተለ ይሰማል፣ ያያል። ለዚህ እኮ ነው ጸሎትን ይሰማል የሚለው የእግዚአብሔር ቃል። ያያል እየተከተለ። ተንበርክከን ስናለቅስ ያያል። መንገድ ላይ ስንጸልይ ያያል። ስራ ቦታ ስንጸልይ ያያል። ትምህርት ቤት ስንጸልይ ያያል። ስናለቅስ ያያል። ተስፋ ስንቆርጥ ያያል። ስናጉረመርም ያያል። እህ ብለን ቃላትን ስናቃስት ያያል። አይናገርም። ሰዓት ይጠብቃል። በድንገት ይመጣል። በድንገት እኮ የተገለጠላቸው፣ ራት ብላ እኮ ነው ያሉት እንደ ማንኛውም እንግዳ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኛ እስራኤልን እንዲቤዥ ተስፋ ያደረግነው ሰው ነበረ፣ እርሱ ግን እንደዛ አይደለም፣ ጥሎን ሄደ አሉት። ጌታ ኢየሱስ ክርስቶስ የትንሣኤው ስልጣን፣ የትንሣኤውን ኃይል፣ አንድ የመጨረሻ ነገር ልናገርና ልጨርስ። ጴጥሮስ ከመጀመሪያ ጀምሮ፣ ስለ ጴጥሮስ ብዙ ስለተማርን አልናገርም። ከመጀመሪያ ጀምሮ ግን ችኩል ነው እና ጌታን ይወዳል፣ ይቸኩላል፣ ብዙ ነገር ይላል። እና አንድ ቦታ ላይ ሲናገር እንዲህ እኔ የፈለገ ነገር ቢሆን አልክድም፣ ሌሎቹ እነዚህ ሁሉ የምታያቸው ሊክዱ ይችላሉ አለው። ተው አለው፣ ተው፣ ዶሮ ሳይጮህ እኮ ሶስት ጊዜ ትክደኛለህ አለው። በጭራሽ ይሄ አይሆንብኝ አልክድም ያለው ሰው ኢየሱስ በትልቅ ጭንቅ ውስጥ እያለ ገረድ መጥታ ጠየቀችው። ስለምታውቁት ብዙ አልናገርም። አንተ ከእነሱ እንደ አንዱ ትመስላለህ ስትል እምትይውን በጭራሽ አላውቀውም፣ አላውቀውም አለ። ወዲያው ግን ወደ አእምሮ ሲመለስ አለ መንፈስ ቅዱስ ስናጠፋ ቶሎ የሚወቅስ፣ ከመስመር ስንወጣ ጠፍተሃል፣ ወጥተሃል፣ ተመለስ የሚል፣ ክብር ለጌታ ይሁን፣ የሚናገር ትዝ ሲለው ጌታ የተናገረውን ነገር አሰበና ስለ ካደ አለቀሰ። ይህንን እንዲህ አይነቱን ፈሪ ሰው፣ ደካማ ሰው በ120 ሰው ፊት ቆሞ እናንተ ሰቅላችሁ የገደላችሁትን ክርስቶስን እሱን እግዚአብሔር ጌታም ክርስቶስም አደረገው፣ ስለዚህ ንስሐ ግቡ ብሎ በድፍረት እንዲናገር ያደረገው የትንሣኤው ስልጣን ነው። የትንሣኤው ኃይል ነው። ሃሌሉያ። በተለይ በተለይ ወገኖቼ ይህ የትንሣኤ ኃይል ወንጌል ለመናገር በእኛ እውቀት፣ በእኛ አሁን በምናውቀው በማንነታችን ሳይሆን በመለኮታዊ አሰራር ውስጥ ገብተን ወንጌልን እንድንናገር፣ በወንጌል ውስጥ ያለውን ክብር እንድንገልጥ፣ በወንጌል ውስጥ ያለውን ታላቅ ኃይል በትውልድ ዘንድ እንድንገልጠው የሚያደርገን ኃይል የምናገኘው በትንሣኤ ኃይል ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በትንሣኤው ኃይል አንዱ ትልቅ ያደረገው ነገር ለፈሪዎቹ ድፍረትን ነው የሰጠው። ተስፋ ለቆረጡት ተስፋ ነው ያደረገው። ሰማይንና ምድርን ነው ያስታረቀው። የዘመናትን ቀንበር ነው የሰበረው። የመንግስተ ሰማያትን በር ነው የከፈተው። ኢየሱስ ክርስቶስ ጌታ ነው። በነፃ እኮ ነው የምንገባ። ሃሌሉያ። ብዙ ጥቅሶችን ስለማላነብ ነው። ዕብራውያን ላይ በገዛ ደሙ ይላል ከፍቶ ግቡ ብሎ አስገባን። ይህ የትንሣኤ ሚስጥር እንዲገባኝ ይላል። አሁን እኔም አልገባኝም። በነገራችን ላይ እኔም እኮ አልገባኝም። ተቸግሬ ነው እኮ የምነግራችሁ። አልገባኝም። እንዲገባኝ እኔም እንደ ጳውሎስ እጸልያለሁ። ጌታ ይርዳን። እንዲገባኝ በመከራ እንድጨክን እጸልያለሁ። እንዲገባኝ ይሄ የተደረገው መለኮት የሰራው ስራ እንዴት ጌታ እንደተቀበልን አስቡ እስቲ ወገኖች። ሰው እንዴት እሺ ብሎ ክርስቲያን ይሆናል? ሰው እንዴት እሺ ብሎ ተሸንፎ ጌታን ይከተላል? መለኮት እኮ ነው በልባችን ውስጥ መጥቶ የሆነ ነገር shift ያደረገው። ያ የትንሣኤው ኃይል ያደረገው መለኮታዊ አሰራር ነው። ክብር ለጌታ ይሁን። እኔም ብዙ አልገባኝም፣ ከእናንተ ጋር ግን አሁን እጸልያለሁ። የትንሣኤው ስልጣን፣ የትንሣኤው ሚስጥር፣ የትንሣኤው ኃይል ከእንጀራና ከወጥ ከበዓልነት ያለፈ፣ ቀን ጠብቆ ቤተ ክርስቲያን ከመሄድ ያለፈ፣ ክርስቲያን ተብሎ ከመጠራት ያለፈ ይህ የትንሣኤ ሚስጥር ሰማይና ምድርን ያገናኘ፣ የሰማይን ቋንቋ እንድንናገር ልሳናቶቻችንን የቀየረ ያ ሚስጥር ዛሬ እንዲገለጥልን እንጸልያለን። ሁላችንም ተነስተን እንጸልያለን። ወገኖቼ፣ በትንሣኤው፣ ሃሌሉያ፣ የተቀበረበትን መቃብር ፈንቅሎ ሲወጣ አንተንም ይዞ ነው የወጣው። አንቺንም ይዞ ነው የወጣው። ያንተንም ጉዳይ ይዞ ነው የመጣው። ለምን? መስቀል ላይ ሲገረፍ የእኛን እርግማን ተሸክሞ እንደተገረፈ፣ በደላችን በእርሱ ላይ እንደነበረ፣ ደዌያችን እንደተሸከመ፣ መከራችን እንደተሸከመ፣ አበሳችን እንደተሸከመ፣ ስለኛ ስለ በደላችን እንደደቀቀ ያንን ይዞ ነው ወደ ጉድጓድ የገባው። ሲነሳ እኔንና እናንተን ይዞ ነው የተነሳው። ጌታ ይዞ ነው የተነሳው። በምድር ላይ ስንኖር መጽሐፍ ቅዱስ እንደሚለው ምንም እንኳን እንደ ሰው ፍቃድ ብንመላለስ፣ እንደ ሰው ፍቃድ የምንበላ፣ እንደ ሰው ፍቃድ የምንጠጣ፣ እንደ ሰው ፍቃድ የምንለብስ፣ እንደ ሰው ፍቃድ የምናዝን፣ እንደ ሰው ፍቃድ የምንታመም ብንሆን፣ እንደ ሰው ፍቃድ ግን አንኖርም። ሕይወታችን ከክርስቶስ ጋር በሰማይ በእግዚአብሔር ዙፋን ቀኝ ተሰውሯል ይለናል መጽሐፍ ቅዱስ። ሃሌሉያ! ሕይወታችን ተሰውሯል። ለምን? ኢየሱስ ክርስቶስ ሞትን ድል ነስቶ ከተነሳ በኋላ በእግዚአብሔር አብ ቀኝ ቁጭ ብሏል። እግዚአብሔር በክርስቶስ ኢየሱስ ቀኝ ደግሞ እኔና እናንተ አለን። ክርስቶስ ሲነሳ የእኛን ነገር እኛንም ይዞ ነው የተነሳው። ስለዚህ በዚህ እምነት እንድንነሳ ቅዱሳን፣ በዚህ እምነት እንድንቆም ቅዱሳን፣ በዚህ እምነት ከዚህ ቀን ጀምሮ አንድ step፣ አንድ step ካለንበት እንድንንቀሳቀስ፣ ይህ ዛሬ የምናከብረው የትንሣኤ በዓል፣ በዓሉን ስናከብር ከበዓልነት ያለፈ በሰማይ በእግዚአብሔር ዙፋን ቀኝ ክርስቶስ ወደ አብ ሲያርግ እኛን ይዞ እንደገባ፣ እዚህ የምናልፈው ጥቂቱ መከራ ጊዜያዊ እንደሆነ ተረድተን ሕይወታችንን ለእግዚአብሔር እንድናስረክብ በእግዚአብሔር ፍቅር እጠይቃለሁ ወገኖቼ። በትንሣኤው ስልጣን፣ በትንሣኤው መንፈስ፣ በትንሣኤው ኃይል ክርስቶስን ከፍ ባደረገበት፣ ሃሌሉያ። ሮሜ 8 ላይ እንደዚህ ይላል፣ ኢየሱስን ከሞት ያስነሳው ያ መንፈስ በእናንተ ቢኖር ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ኢየሱስን ያስነሳው መንፈስ ባንተ ውስጥ ካለ፣ ኢየሱስን ያስነሳው መንፈስ ባንቺ ውስጥ ካለ፣ ለሞተው ነገርሽ ሕይወትን ይሰጣል። ለሞተው ነገርህ ሕይወትን ይሰጠዋል። ለሚሞተው ሕይወታችሁ፣ ለሚሞተው ነገራችሁ ደግሞ ሕይወትን ይሰጠዋል። ሃሌሉያ፣ ሃሌሉያ። እሱን ክፍል አነብና ጨርሳለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልዩ ወገኖቼ። እኛ ከሃይማኖት ከልምድ እንውጣ፣ እንውጣ ወገኖቼ። ሃሌሉያ፣ ሃሌሉያ። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 11 እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ። አስቡት፣ አሁን አስቡት። ኢየሱስን ከሞት ያስነሳውን መንፈስ አስቡት። የሞትን ኃይል ያጠፋውን ያን መንፈስ አስቡት። የሞትን ጣር ያጠፋውን ያንን መንፈስ አስቡት። መቃብር የፈነቀለበትን ያንን ኃይል አስቡት። የመቃብርን ደጃፍ የፈነቀለበትን ያንን ኃይል አስቡት። ድንጋዩን ያንከባለለውን ያንን ኃይል አስቡት። ኢየሱስን ከሞት ያስነሳው ያ መንፈስ፣ ሃሌሉያ! በትንሣኤ አካል በትንሣኤ መንፈስ ያመላለሰው ያ መንፈስ በእናንተ ዘንድ ቢኖር፣ ሃሌሉያ፣ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ፣ በእናንተ በሚኖረው በመንፈሱ፣ በእናንተ በሚኖረው በመንፈሱ፣ በእናንተ በሚኖረው በቅዱስ መንፈሱ ለሚሞተው ሕይወታችሁ ሕይወትን ይሰጠዋል። ለሚሞተው ሰውነታችሁ፣ ለሚሞተው፣ ለደከመው፣ በተለያየ ነገር ለደከመው፣ ላቃተው፣ ለተሸነፈው፣ አቅም ላጣው፣ ማድረግ እየፈለገ ላጣው፣ መሸነፍ እየፈለገ መሸነፍ ላቃተው ለዚህ ሰውነታችሁ ሕይወትን ይሰጠዋል። ኢየሱስ ክርስቶስ ጌታ ነው።
እንጸልያለን ወገኖቼ፣ እንጸልያለን፣ እንጸልያለን። ኢየሱስን ከሞት ያስነሳው መንፈስ እንዲያገኝ ጸልይ። እጆቻችንን ልቦቻችን ላይ አድርገን እንጸልይ። ኢየሱስን ከሞት ያስነሳው መንፈስ ወደ ቤት ይግባ ወንድሜ፣ ወደ ልብ ይግባ። በአንተ ውስጥ ባለው በመንፈሱ ለሞተ ነገር ህይወትን ይስጥ። ላለቀ ለሚመስለው ነገር ህይወትን ይስጥ። እግዚአብሔር እንደገና ትንሣኤ ያርግልህ፣ ትንሣኤ ያርግልሽ፣ ትንሣኤ ያርግላችሁ። ሄዶ ሄዶ መንገድ ላይ ላስቆማችሁ ጠላት በቀል ይሁን አሁን። ሄዶ ሄዶ መንገድ ላይ ሽባ ላረጋችሁ ጠላት በቀል ይሁን አሁን። የእግዚአብሔር የትንሣኤው ጉልበት፣ የትንሣኤው ጉልበት ይሄን ክፉ ይበቀልላችሁ። እንጸልያለን። ከፓስተራችን ጋር ጸልየን እንጨርሳለን። ሃሌሉያ፣ ሃሌሉያ። የትንሣኤው ኃይል፣ የትንሣኤው ጉልበት፣ ኢየሱስን ከሞት ያስነሳው መንፈስ በዚህ ቀን ጌታ ሆይ ተአምራት እንዲያደርግ ራሴንም ሕዝብህን ለዚህ ለከበረ ጸጋ አሳልፌ ሰጠው በኢየሱስ ስም አሜን።